ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ይህን ቪዲዮ like እና share subscribe ማድረጋችሁን አትርሱ። ለምታበረታቱ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁም ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ለእናታችን ቅድስት ኪዳነ ምሕረት እንዲሁም ለሰኔ ጾም። እግዚአብሔር እንግዲህ በሰላም አስጀምሮ በሰላም ያስፈጽመን። ያው እውነት እንደምትናገረው ጾሟ እንግዲህ በጣም ትንሽ ቀን ናት፣ 15 ቀን ናት የዘንድሮ። ግን እችን ደግሞ እግዚአብሔር ጾም ጸሎታችን ሰምቶ ለሀገራችን ሰላምና ለወገናችን ፍቅር አንድነት ይላክልን፣ ይላክላችሁ። ለቅድስት ሀገራችን ለኢትዮጵያ ምሕረት ቸርነቱን ይላክላት። ዛሬ ያመጣሁት ቪዲዮ እንግዲህ ስለ አብርሽና ስለ ሩታ ነው። አብርሽ ሩታ ተከፋሽ፣ ሩታ እንደዚህ ሆነሽ እየተባለ አብዛኛው በሚዲያ ላይ ሲዘዋወር ነበር። ያው እንግዲህ ይህን ሰሞን ጠፍቻለሁ፣ በመጥፋት ይቅርታ ጠይቃለሁ ማለት ነው ውድ ወገኖቼ። ሲቀጥል ደግሞ እንግዲህ ኤፍሬም ያው ስለ ሩታ መከፋት ተናግሯል። እርግጥ ያስከፋበት ምክንያት ያው የአብርሽ ጉዳይ ነው። አብርሽ ደግሞ ቤተሰቦቿ ስለሚቆጡ እንደዛ ስለሚሆኑ አብርሽ ተሎ ሰው ያለመላኩ ነው፣ በዚህ ነው የተበሳጨሽው ነው ያለ። እርግጥ ያው አንዳንዴ ሁላችንም በዚች ዓለም ምድር ተደስቶ የሚኖር የለም፣ ሳንከፋ ሳንል የሚያልፍ ነገር የለምና እግዚአብሔር አምላክ እንግዲህ መከፋታችንም የማልቀስም የሀዘኑንም እግዚአብሔር ይገስጽልን ይገስጽላችሁ ነው። ሲቀጥል ደግሞ ያለ አሉባልታ በተለይ ስለ እናት የምታወሩ ልጆች ግን ጥንቃቄ ብታደርጉ መልካም ነው። የሩታ እናት እንዲህ አለሽ፣ የሩታ እናት እንዲህ ደገመሽ ባትሉ ቢያንስ ከምንም በላይ እናት እናት ናት። ለእናት ክብርና ቦታ መስጠት የማንኛውም እናቴን እስከምወድ ድረስ የሰውን እናት ግዴታ መውደድ አለብኝ እንጂ የኔን እናት ብቻ ወድጄ የሰውን እናት ማንቋሸሽ ይሄ ተገቢ አይደለም። እናትን ግዴታ ልናከብርና ለእናት መስዋዕትነት ለእናት ብዙ ውለታ የመክፈል ግዴታችን ነው። ግን አብዛኛዎቻችሁ ለራሳችሁ ጥቅም በማለት ለምትናገሩት ነገር ግን እህቶቼ ተጠንቀቁ ነው የምለው። ይህን ይመስላል ቪዲዮ። Like እና share subscribe በማድረግ ቤተሰብ ይሁኑ።